ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? አላችሁ ደህና ናችሁ? ከመሸ የተሰማኝን ላወራ ልፈተፍት መጣሁላችሁ። ይስማማችኋል? I'm sure። እንዴት ናችሁ? ሰላም ናችሁ? ቤተሰቦች ቀበጥኩባችሁ አይደል? እና ዛሬ ምን ልላችሁ መሰላችሁ የመጣሁት ለምለም፣ ስለ ለምለም እስቲ ትንሽ ፍትፍት ላርግላችሁ፣ ትንሽ ፍትፍት ላርግላችሁ እና ትንሽ የተካበደ ስለመሰለኝ ሰርግየው በምድር ላይ ከአዳም ወይም ከሔዋን ፍጥረት በኋላ ለመጀመሪያ ጊዜ ሰርጉ የተሰረገ ወይም ደግሞ ገና የሚሰረግ ይመስላል እና በጣም ሚዛኑ በጣም ከፍ ብሏል፣ ከፍ ብሏል። እና ደግሞ ሰርግ እንደዚህ አይነት ነገር ሲደርስ ትንሽ ረጋ ነው የሚደረገው፣ ረጋ ረጋ ነው የሚደረገው እንጂ እንዲህ አይካበድም። እና በጣም አካብዳችኋል። Social media ላይ በሙሉ በቃ በጣም በቃ እሱ ብቻ ነው የሚወራ ያለው። እና ያው አረጋጉት። ወቅቱ ጾም ላይ ነን፣ እየጾምን ነው። እኔም ራሴ አሁን መናገር የማልፈልገውን ነገር በግድ እንድናገር ያደረጋችሁኝ እናንተ ራሳችሁ ተጠያቂ ናችሁ ማለት ነው። እንድናገር እያደረጋችሁ ያላችሁ ራሳችሁ ናችሁ። እና ጊዜው ጾም ላይ ነን። አንድ 2 ሳምንት ሲቀር ማውራት ይቻላል። አሁን ገና ገና ረጅም ጊዜ እያለው እሷም አመጣችሁ እኛም እና ሰው ቬሎ ለብሶ ማግባት ምንም እንኳን ያው አንድ ጊዜ ስለሆነ ቢሆንም የሚለበሰው ብርቅ ቢሆንም ግን በጣም በዛ ብዬ አስባለሁ። ሲቀጥል ደግሞ ለምለም ከተናገረቻቸው ነገሮች ሁላ በጣም ያሳቀኝ ነገር ያው በዛ አካባቢ ባህሉን ያው እኔም ስለማውቀው በባህሉ ወቅት፣ በባህሉ ወቅት ሳይሆን በሰርግ ወቅት በባህሉ የተለመደ ነገር አለ እዛ አካባቢ ላይ። ያው እንግዲህ ሁሉም ሰው በየክልሉ በየአካባቢው ባህል አለው፣ የራሱ የተለመደ ነገር አለው። በሰርግ ጊዜ ምን እንደሚያደርግ፣ በለቅሶ ጊዜ ምን እንደሚያደርግ፣ በክርስትና ጊዜ ምን እንደሚያደርግ ሁሉም የተለያየ ባህሎች የተለያየ ልምዶች እንዳለ ይታወቃል። እና እሷ ያለችው ካሳቀኝ ነገሮች አንዱ ምንድን ነው፣ አባቴ አንቺ ስታገቢ መሳሪያ ተኩሳለሁ ብሎ ነበረ ብላለች። ትክክል ናት። ብዙም ጊዜ ዘመድ ሊሆን ይችላል፣ አባት ሊሆን ይችላል፣ ለሰርግ የተጠራ ማንኛውም ሰውም ሊሆን ይችላል። ለምሳሌ ዘመድ ብቻ አይጠራም ሰርግ፣ ባዳም ሊጠራ ይችላል አይደል እንዴ? ባዳም ይጠራል። በዛ ሰዓት ለዛ ቤተሰብ ክብር ያለው ሰው መሳሪያ ይተኩሳል በሰርግ ላይ ማለት ነው። እና ይሄ የተለመደ ነገር ነው። ነገር ግን ለምን ይሄ ቀረብኝ፣ ሰርጌ እንዳሰብኩት አልሆነም። እኔ ከወቅቱ አንጻር አዎ እንዳሰብሽው ላይሳካ ይችላል ሰርጉ። ምክንያቱም ሰው 1 ሊትር ዘይት፣ 5 ሊትር ዘይት በ1000 ብር እየገዛ እንዴት ድል ያለ ሰርግ ታስቢያለሽ? ስለዚህ ህይወት ትቀጥላለች። ወደ ሀብለሽ ወደ ህይወት እየገባሽ ነው ያለሽው። ስለዚህ ያውላ ወጪ ወሳኝ ነው ብዬ አልገምትም። ድል ያለ ሰርግ ምግብ ምናምን ልታዘጋጂ አሁንም ያው እንግዲህ አልተውሽም፣ ግን የሆነ የጎደለሽ ነገር አለ፣ እንደፈለግኩት አልሆነም ያልሽ ነገር አብዛኞቻችንን ማንኛውን የምንፈልገውን ነገር እንደምንፈልገው ላይሳካልን ይችላል። ነገር ግን እግዚአብሔር የፈቀደውን ያህል ከተሳካልን አሚን ብሎ መቀበል ነው ማለት ነው። እና ሲቀጥል ያው ደስታሽ በጣም ደስ ይላል። ለፍተሽ ደክመሽ ወጣት ሁላችንንም ህልማችን ነው። አንቺ ብቻ ሳትሆኚ ህልማችን፣ ሁላችንም ህልም አለን የምንፈልገው ነገር በተለይ ከማግባታችን በፊት የምናልመው ብዙ ነገሮች አሉ። ሰርጌ እንዲህ ቢሆን እንዲህ ቢሆን የምንለው ነገሮች ይኖራሉ። ነገር ግን ደግሞ አሁን ጊዜውን ስናስብ ሰርግ ከምንሰርግ ይልቅ አንቺ ከባልሽ ጋራ ከተስማማሽ ወይ ባለ ትዳሮች ወይም ደግሞ ሊያገቡ የሚፈልጉ ሰዎች ከሚጋቡ ሰው ጋር ወይም ደግሞ ከትዳር አጋራቸው ጋር ከተስማሙ ሹልክ ብቻ ብሎ ደበቅ ብሎ መግባት ነው የተሻለ የሚሆነው ማለት ነው እንጂ ይሄ አጉል ይሁኝ ይሁኝ ይውጣ ይውጣ እንደዚህ ነገር ጥሩ አይደለም። በኋላ የሚመጣው ነገር ከባድ ነው። መሸከም የማንችለው መዘዝ ሊኖረው ይችላል። አሁን ሰው ማግባቱ አይደለም ዋነኛው ነገሩ፣ አግብቶ ገብቶ እዛ ትዳር ውስጥ እስከ ህይወቱ ፍጻሜ የሚኖርባት ቦታ ስለሆነች ያንን ነገር መሸከም መቻል ብዙ ነገሮች አሉ። ለምሳሌ እንዲህ እንዴት ልበላችሁ፣ ቤተሰብ ጋር እያለን ከፈለግን አሁን እኛ ወጥተናል አይደል? ከፈለግን ወጥተን ስራችንን እየሰራን ነው። ከፈለግን ደግሞ ከቤተሰብ ጋር መቀመጥ እንችላለን። ወጥተን ስራችን ስንሰራ ገንዘብ ልናመጣ፣ ቤተሰብ ልንረዳም ወይ ራሳችን ብቻ ልንችል ሊሆን ይችላል። ያው ይሄን ሁሉ ነገር ሁሉም ሰው የሚያውቅ ነው የማወራው ነገር ማለት ነው። ነገር ግን ቤተሰብ ጋር እያለን ያለንበት ኃላፊነትና ትዳር ውስጥ ከገባን በኋላ ያለብን ኃላፊነቶች ይለያያሉ። ስለዚህ ብዙ ኃላፊነቶች ሊወድቁብን ይችላሉ። መጀመሪያ እንደምንፈልገው ነገር ላናገኝ እንችላለን። በብዙ ነገሮች ተወጥረን ታስረን እንቀመጣለን ትዳር ውስጥ ስንገባ ማለት ነው። ምክንያቱም ነገሮች ከበድ ስለሚሉ ማለት ነው። ያው እንግዲህ ፈጣሪ እንደፈቀደልን ነው የምንኖር ትዳር ስንገባ። ስለዚህ እንደዚህ አይነት ነገሮችን ሸሸግ ደበቅ አድርጎ አይተናል። ብዙ እዩን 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 ያሉ ሰዎች መጨረሻቸው ጥሩ ላይሆን ይችላል። ስለዚህ እንደዚህ አይነት ነገር ሸሸግ ሸሸግ አድርጎ መቀመጡ የተሻለ ነው ብዬ ገምታለሁ። እንደ እህታዊ ምክሬ ነው የምናገረው ይሄን ነገር። እኔ ተቃውሞ የለኝም። ደስታዋ ደስታዋ ደስታዬ ነው። ለፍታለች፣ ወጥታለች፣ ወርዳለች። ሁላችንም እየለፋን እየወጣን እየወረድን ያለ ነው። ተመሳሳይ ህይወት ነው ያለ ነው። አብዛኞቻችንን ተሰደን የቀመስናት ዋጋዎች አሉና ከዛ አንጻር በጣም ደስ ብሎኛል። እንግዲህ አንድ ሰው ለፍቶ ጥሮ የራሱን ደስታ ለማየት እንዲህ ሲጓጓ በጣም ደስ ይላል። እንኳን ደስ አለሽ እላለሁ በዚህ አጋጣሚ። ሲቀጥል ወደ ቅድም አነሳሁላችሁ ቦታ ስመለስ በአካባቢው ላይ ወይም ደግሞ በባህሉ ሕግ እዛ አካባቢ ላይ ምንጊዜም ሰርግ ሲኖር የግድ አይደለም፣ ግን በጣም የሚያስደስተ ካለ መሳሪያ ይተኮሳል። እና አባትሽ አሁን መሳሪያ የማይተኩስበት ዋነኛው መሰረት ልንገርሽ። አሁን የኢትዮጵያ ፖለቲካ ጡዝ ብሎ ልክ የሰከረ አንድ ጠጪ የመሰለበት ወቅት ላይ አባትሽ መሳሪያ ቢተኩሱ ወይም ደግሞ መሳሪያ ቢተኮስ አባትሽን ከመኖር ወደ አለመኖር ልትልኪያቸው ነው ማለት ነው። ስለዚህ እንጥሮጦስ ልትከቻቸው ምኞት እንዳይሆንብሽ። ስለዚህ መሳሪያው ቢቀር ጥሩ ነው። ያው ይቀራል፣ እንደማይተኩሱልሽም እርግጠኛ ነኝ። እና ምክንያቱም በአሁኑ ሰዓት የሆነ ነገር እንደዛ ብታደርጊ ወይ ከፖለቲካ ጋር የተያያዘ ያደርጉብሽና ጥሩ አይደለም የሚመጣና ይህ ነገር ይታወቃል። እዛ አካባቢም እኔም እዛ መስመር ላይ ስለሆንኩኝ ነገሮቹን ስለማቅ ነው እና ስለዚህ አውቃለሁ ያ ነገር እና ትክክል ነሽ። ግን አሁን እሱ ቀረብኝ፣ ብዙ ነገር ልታጪ ትቻለሽ። ብዙ ነገር ማለት ነው። ከምትመኛቸው 100 ነገሮቹ ምናልባት 10ሩ ሊሆኑ ይችላል በትክክል የሚሆንልሽ እና በተፈቀደልሽ ወይም ደግሞ እግዚአብሔር የፈቀደው ነገር ይሆናል። አንዳንድ ጊዜም ቤተሰብ አንቺ በፈለግሽ ሁኔታ ላይሳካ ይችላል። ነገር ግን ሲቀጥል ደግሞ በጣም ጥሩ ያደረግሽው አንድ ነገር ደግሞ የምናገረው ምንድን ነው፣ ያው ባልሽን ወይም የትዳር አጋርሽን በዚህ ሚዲያ ላይ አለማውጣትሽ በጣም ጥሩ ነገር ነው። ነገር ግን ያው ፎቶ ይነሳል፣ ሰርግ ላይ የተለያዩ ሰው ፎቶ ሊያነሱ ይችላል። ነገር ግን እዚህ ዩቱብ ላይ አለማምጣቱ ጥሩ ነገር ነው። እኔንም ጨምሮ ነገ ፎቶን ለጥፈን እንዲህ ነው ብለን ደግሞ ቪዲዮ መስራታችንን አይቀርም። እኔ የሚሆነውን እውነታውን ነው የምናገረው። አካል ሊሰሩ ነው ብዬ አልናገርም። ልንሰራለን፣ ይኸው እየሰራሁኝ ነው፣ እኔም እሰራለሁ። ስለዚህ ያ ነገር በጣም ጥሩ ነው። ሲቀጥል ግን አንዳንድ ነገሮች አሉና በጣም ሰርጉ ለእኔ አልበዛም፣ አልበዛም እንደዚህ ማካበድ አልበዛም? እና ስቀልድ ነው። ያው እንግዲህ ያው ትንሽ ተካብዷል። ያው ቀለል አድርጉት፣ ቀለል አድርጉት፣ ሚዛኑን ልክ ስጡት እላችኋለሁ። በተለይ ደግሞ አንዳንዶቻችሁ ቅናታም እንደዚህ ስትሆኑ ምናምን እንደዚህ እሷ ስላደረገች ምናምን ትላላችሁ። ቅናት አይደለም፣ ምንም የሚቀናበት ነገር የለም። የእሷ ለእኔ አይሰጠኝም፣ የእኔ ለእሷ አይሰጥም። ሁሉም ሰው የራሱን ነገር አለው እና እኔ ቅናት የለብኝም፣ አልቀናውም። በጣም ደስተኛ ነኝ። ያው ለምለምን አንዳንድ ቦታ ላይ መቃወም ያለብኝ ቦታ ላይ ወይም ደግሞ ቅር ያለኝ ቦታ ላይ፣ ያልተመቸኝ ቦታ ላይ እናገራለሁ። ከዚህ ፊትም ተናግሬያለሁ ቪዲዮ ላይ፣ እሷም አይተዋለች ቪዲዮውን፣ አይታም ነግራኛለች። እና ያው የተሰማኝን ትክክል የሆነውን ትክክል ነው ለእኔ፣ እኔ እንደ ራሴ አመለካከት ነው። እንትና ስላወደሳት አላወድሳትም፣ እንትና ስለሰደባት አልሰድባትም። እኔ ራሴ በራሴ አመለካከት፣ በራሴ ጭንቅላት፣ በራሴ እይታ የታየኝን ነገር እናገራለሁ እንጂ አከሌ በጥፋቷ ስላወደሳት አላወደሳትም፣ አከሌ በመልካም ስራዋ ስለከሰሳት አልከሳትም። እና ደስተኛ ነኝ፣ ደስተኛ ነኝ። እንግዲህ አረብ ሀገር ለፍቶ ለፍቶ ከኛ እኩል ከነበሩት ሁለቱ ናቸው ሀገር ገብቶ እንግዲህ ጥሩ ህይወታቸውን እየገፉ ያሉት። አሁን ሳባና እሷ ናቸው። ያው እንግዲህ እኛም ነገ ደግሞ የተሻለ ህይወታችንን እንኖራለን ሀገራችን ገብተን ብለን ተስፋ እናደርጋለን። ዞሮ ዞሮ ግን በጣም ደስተኛ ነኝ በሰርጓ እንዲህ መዘጋጀቱ፣ ሀገርም ከገባች ወዲህ ያለ ማቋረጥ ስራዋን እየሰራች ዛሬ ወደዚህ ደረጃ መምጣቱ በጣም ደስ ይላል። ዞሮ ዞሮ እኔ በጣም ደስተኛ ነኝ፣ በጣም ደስ ብሎኛል። ነገር ግን በጣም ጉጉት አብዝቶ ይታይባታል እና ያን ነገር ትንሽ ረጋ ማድረግ ጥሩ ነው። ምክንያቱም አሁን እንዳለችም ብዙ ነገሮች እንዳሰበችው እንዳልሆነ ከአሁን በኋላም ራሱ ሌሎች ነገሮች ላይሳኩም ገና እየቀነሱ እየወረዱ ሊሄዱ ይችላሉ እና ስለዚህ መጠንቀቅ፣ ማሰብ፣ መዘጋጀት፣ አይምሮን ማዘጋጀት፣ ልብን ማዘጋጀት ወሳኝ ነገር ነው ብዬ አስባለሁ። እና ብዙ ጊዜ የጓጓንለት ነገር እንደ ጓጓንለት ስለማይዘልቅና ስለማይሆን ማለት ነው እና ያ ነገር እንዲታሰብበትና እንድታስቢበት እህታዊ ምክር ነው እየመከርኩሽ ያለሁት። እና በተረፈ ያው እንግዲህ በለምለም የሰርግ ዝግጅት ላይ አታካብዱ፣ የመጀመሪያ ሔዋን አትሁኚ። ምክንያቱም ከአንቺ በፊት በጣም ብዙ ሰርጎች አሉ እና እያየን ነው እና እንደተካበደላቸው ተካብዶላቸው አልቀጠሉም እና ብዙ ችግሮች ሊገጥሙሽ ይችላሉ እና ስለዚህ ቀለል አድርገሽ ሸሸግ ብለሽ ደበቅ ብለሽ፣ ትዳር ማለት ቀላል ነገር አይደለም። አብዛኛውን ሰው ፈርቶ ትዳር ውስጥ የማይገባበት ብዙ የራሱ ምክንያቶች አሉ። ስለዚህ ብዙ እንዲወጣ ወጣ ማለቱ ብዙም ደስ ስላላለኝ ነው የተሰማኝን የተናገርኩት። ስለዚህ ይህንን ይመስላል። በቀናነት ውሰዱ፣ እህታዊ ምክር እንጂ ወይም ደግሞ እንደ social media ተጠቃሚ እኔም የተሰማኝን ከማስተላለፍ ያለፈ ምንም ሌላ በክፋት እንድትመለከቱብኝ አልፈልግም። እና ይሄንን ይመስላል። መልካም የሰርግ ጊዜ። እንግዲህ ሰርግሽ ደግሞ ተሰርጎ ደግሞ በሌላ ወሬ እንመጣለን። ሰላም ሁኑ ለዛሬ።